የኢትዮጵያ እግር ኳስ ፌዴሬሽን ዛሬ በቀጣይ ሞሮኮ ለምታዘጋጀው የአፍሪካ ዋንጫ ለማለፍ ከታንዛኒያ እና ከዲሞክራቲክ ሪፐብሊክ ኮንጎ ጋር ለሚያደርገው ጨዋታ ጋዜጣዊ መግለጫን ሰጥቷል። በዚህ ጋዜጣዊ መግለጫ ላይ አሰልጣኝ መሳይ ተፈሪ እንዲሁም ምክትል አሰልጣኝ ተመስገን ዳና መሆናቸው ተረጋግጧል። ከዚህ ጋር በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን አንድ አስተያየት ወይም አንድ ሀሳብ አንስተዋል። በኢትዮጵያ ብሔራዊ ቡድን በክለብም በብሔራዊ ቡድንም የማያሰለጥን አሰልጣኝ መሾማችን ስህተት እንደሆነ አምነዋል። እንግዲህ አቶ ባህሩ ጥላሁን ከዚህ ቀደም ደጋግመን ያነሳነው ጉዳይ ነው። አቶ ባህሩ ጥላሁን ስህተት ነው ሲሉ፣ ማለትም ብሔራዊ ቡድንም ክለብም ማሰልጠንም ስህተት ነው ሲሉ ለመጀመሪያ ጊዜያቸው እንዳልሆነም ነው ማንሳት የሚቻለው። ከዚህ ቀደም የኢትዮጵያ ብሔራዊ ቡድን ሉሲዎቹ አሰልጣኝ የነበሩት ብርሃኑ ግዛው ንግድ ባንክንም ሉሲዎችንም ማሰልጠናቸው ተገቢ አይደለም ሲሉ ሀሳባቸውን መስጠታቸው አይዘነጋም። ይህም የሚክዱት ሀቅ አይደለም። አሁን ስህተት ማስተካከላቸው ወይም ስህተት መደገሙ ተገቢ ነው የሚለው በስፖርት ቤተሰቡ ዘንድ በተደጋጋሚ እየተነሳ ይገኛል። በተለይ ከአሰልጣኝ ቅጥር ጋር በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን ከሚነሱበት ሀሳቦች ወይም ከሚነሱበት ነጥቦች መካከል የኢትዮጵያ እግር ኳስ ፌዴሬሽን ሲያሻው አሰልጣኞችን ሲቀጥር መስፈርቱ ያወጣል፣ ሲያሻው ደግሞ በድብቅ ደግሞ በማይታወቅ መንገድ አሰልጣኞችን ይሾማል የሚሉ ነጥቦች በስፖርት ቤተሰቡ ዘንድ እየተደመጡ ይገኛሉ። ያም ብቻ አይደለም፣ የቴክኒክ ዳይሬክተሮችንም ጭምር ማለት ነው። ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን ከሾማቸው የቴክኒክ ዳይሬክተሮች መካከል ቴዎድሮስ፣ ያው የቴክኒክ ዳይሬክተር የቴዎድሮስ ፍራንኮ ማለት ነው፣ የቴክኒክ ዳይሬክተር ናቸው። ዳንኤል ገብረ ማርያም ሌላኛው የቴክኒክ ዳይሬክተር ናቸው። እንዲሁም አሁን ያሉት ዶክተር ጌታቸው፣ ያው በእርግጥ ለስፖርት ቤተሰቡ በግልጽ የተነገረው ነገር የለም። ዶክተር ይሁኑ ጌታቸው ይሁኑ ባይታወቅም እኛ ባገኘነው የቴክኒክ ዳይሬክተር ሾሟል። እነዚህ የተሾሙ የቴክኒክ ዳይሬክተሮች ዓለም አቀፍ የቴክኒክ ዳይሬክተርነትን ወይም አንድ የእግር ኳስ ፌዴሬሽን በፊፋ የሚተዳደር የእግር ኳስ ፌዴሬሽን የሚከተላቸው መስፈርት ያሟሏቸው የሚለው አጠያያቂ ጉዳይ ነው። የኢትዮጵያ እግር ኳስ ፌዴሬሽን የሚሾማቸው የቴክኒክ ዳይሬክተሮች ከሀገር ሲጠፉ ነው እየሰማን የምንገኘው፣ ወይም ከሀገር ሲወጡ ነው እየተመለከትን የምንገኘው። እንደነ ቴዎድሮስ ፍራንኮ፣ እንደ ዳንኤል ገብረ ማርያም ይባሱንም ብሎ ሀገራችን ላይ ሰላማዊ ሰልፍ ሲወጡ ነው እየተመለከትን የምንገኘው። ይህ የምን ክፍተት ነው? የኢትዮጵያ እግር ኳስ ፌዴሬሽን ሰዎችን ስራ የሚሰጥበት መንገድ ግልጽ አለመሆኑን ነው እየተመለከትን የምንገኘው። በተሰጠው ጋዜጣዊ መግለጫ ላይ ክለብም ብሔራዊ ቡድን ማሰልጠን ስህተት ነበረ ብለው ሲያምሩ የሚፈልጉትን ነገር የልባቸውን ካደረጉ በኋላ ይህ አስተያየት መሰጠት ነበረበት የሚለው የስፖርት ቤተሰቡ ጥያቄ ነው። ከዚህ ቀደምም ስህተት ነው ብለዋል በሉሲዎቹ በአሰልጣኝ ብርሃኑ ገብረ ማርያም፣ ማን ነው በአሰልጣኝ ብርሃኑ ግዛው ይቅርታ። ስለዚህ አሁንም በአሰልጣኝ ገብረ መድህን ኃይሌ የተወሰነው የተደረገው ነገር ስህተት ነው ሲሉ አቶ ባህሩ ጥላሁን ያኔ ስህተት ከሆነ አሁንስ ይህንን ስህተት ለምን ሊደግሙ ቻሉ የሚለው ጉዳይ መጠያየቂያ ሀሳብ ሆኗል። መነጋገሪያ አጀንዳ ሆኗል። የስፖርት ቤተሰቡ ተገቢ እንዳልሆነ ሀሳቡን በተለያዩ ማህበራዊ ገጾች እየተናገረ ይገኛል። ታዲያ እንዴ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር እኮ ስራ አስኪያጅ የሆኑት ክፍሌ ሰፋ የስፖርት አመራሩ አይታመንም የሚል ሀሳብ ሰጥቷል። ወይም እንደማይታመን ግልጽ እንዳልሆነ ሀሳብ አንስቷል። በነገራችን ላይ ዶክተር ወገኔ ዋልታ ንጉስ እንዲሁም አቶ ክፍሌ ሴፋ በጣም ቀና ናቸው ለሚዲያ፣ ምስጋና ሊሰጣቸው ይገባል። ነገር ግን የኢትዮጵያ እግር ኳስ ፌዴሬሽን የሚሰራቸውን ስራዎች በምን ያህል መንገድ በአግባብነት እየሰራ ነው የሚለው አሁንም አጠያያቂ ጉዳይ ነው። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ለሚፈልገው ነገር ነው፣ ለልባቸው ለሚፈልጉት ጥቅም ነው እንጂ ስፖርቱን ለመጥቀም እግር ኳሱን ለማሳደግ እንዳልሆነም ነው በስፖርት ቤተሰቡ ዘንድ እየተነሳ የሚገኘው። እንዴ ይባስም ብሎ አሁን ደግሞ በስፖርት ቤተሰቡ እንደሚናገረው ከሆነ ማለት ነው ምክትል አሰልጣኙ ተመስገን ዳና ናቸው የሚል ሀሳብ ተነስቷል። ተመስገን ዳና ናቸው የሚል መረጃም ይፋ ተደርጓል። እንዴ ተመስገን ዳና በየትኛው የኢትዮጵያ እግር ኳስ ፌዴሬሽን በመዘገበው ክለብ ውስጥ ተጫውተው ያለፉት የሚል ጥያቄ ነው ያነሳ የሚገኘው። ይህም ማለት በ professional ደረጃ ተጫውቶ ያለፉበት ደረጃ ሳይኖር ነው ወይ በቀጥታ ወደ አሰልጣኝነት የገቡት? በቀጥታ የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ታላላቅ ሙያተኞች ያሰለጠኑትን ክለብ ምክትል አሰልጣኝ ሊሆኑ የተሰጣቸው የሚል ሀሳብ እየተነሳ ነው። ይህ ምን ያህል አግባብነት አለው? ይህ የተሰጠበት መንገድ ጤናማ መንገድ ነው ወይ? የኢትዮጵያ እግር ኳስ ፌዴሬሽን በሚዲያ መጥፎ አሉታዊ ተጽዕኖ ውስጥ አልወደቀም ወይ? የሆነ አካልን ለማስደሰት ያደረገው አይደለም ወይ የሚል መከራከሪያ ሀሳብ ነው በስፖርት ቤተሰቡ ዘንድ፣ በእኔ በኩል አይደለም፣ በስፖርት ቤተሰቡ ዘንድ እየተነሳ ያለው። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን እየሰራበት ያለው አካሄድ ዘመኑን 21ኛው ክፍለ ዘመን ዓለም አቀፍ የእግር ኳስ ፌዴሬሽን ፊፋ የሚከተለውን ሙያዊ መንገድ፣ ሙያዊ የእግር ኳስ ጤናማ መንገድን እየተከተለ ነው የሚለው ነው የስፖርት ቤተሰቡ ሀሳብ ጭንቀት የሆነው። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ያሉ አካላቶች፣ ስፖርቱን ወይም እግር ኳሱን የሚያስተዳድሩ አካላቶች አንዱን ለመጥቀም አንዱን ለማስከፋት አይደለም፣ እግር ኳሱን ለመጥቀም እግር ኳሱን ከፍ ለማድረግ ነው መስራት የሚገባቸው ሙያዊ ሂደትን ተከትለው ነው። ይህን ሲል የኢትዮጵያ የስፖርት ቤተሰብም ይህን ማድረግ መቼም ያስችላቸዋል ብለንም አንጠብቅም የሚል ሀሳብ ነው እያነሳ የሚገኘው። ምክንያቱም በቦታው ላይ የተቀመጡ ሰዎች በእግር ኳሱ ተጫውተው አሰልጥነው የማያውቁ ሰዎች ናቸው። ያም ብቻ አይደለም፣ ለእግር ኳሱም ቅርበት፣ ለእግር ኳሱም እውቀት፣ በእግር ኳሱም ስብዕና፣ በእግር ኳሱም ሞዴል የሆኑ ሰዎች አይደሉም። ስለዚህ ይህን እግር ኳሱን ሊያሳድጉ እግር ኳሱ በትክክለኛው መንገድ እንዲሄድ እንዲሰሩ አንጠብቅባቸውም የሚል ሀሳብ ጥርጣሬ ውስጥ ገብቷል። ስለዚህ የኢትዮጵያ እግር ኳስ ብሔራዊ ቡድንም ዋሊያዎችንም የስፖርት ቤተሰቡ ችላ ያልኩበት ምክንያት ይህን ነው እያለ ነው። በሙያተኛ አይተዳደርም። ሞዴል በሚሆኑ ሰዎች እግር ኳስን ሽንፈትና ድልን ባጣጣሙ ሰዎች አይደለም። ያም ብቻ አይደለም፣ የእግር ኳስን አውቀው እግር ኳስ በምን አይነት መንገድ ነው የሚመራው በሚሉ ሙያተኞች አይደለም እየተዳደረው የሚገኘው የሚል የስፖርት ቤተሰቡ ሀሳብ ነው። ስለዚህ አሁንም ቢሆን በዚህ ቦታ ላይ የተቀመጡ ሰዎች የኢትዮጵያን እግር ኳስ፣ የኢትዮጵያን ሰንደቅ ዓላማ፣ ኢትዮጵያን ከዚህ ቀደም የነበረችበት የአፍሪካ እግር ኳስ መስራችነትን፣ የአፍሪካ ዋንጫ ያነሳችበትን ዘመን ዳግም እንዲመለስ የሚያስችሉ ሙያተኞች መምጣት አለባቸው። አሁንም ያሉ ሰዎች በቀጣይ የኢትዮጵያን እግር ኳስ በሚለወጥበት መንገድ ላይ በቀሪ ጊዜያቸው በተገቢው መንገድ መስራት እንዳለባቸው ነው የስፖርት ቤተሰቡ ደጋግሞ እያነሳ የሚገኘው።